በሚነፍሰው ነፋስ ያለን መልካም ምኞት፣ ያለን የሰላም ጥሪያችን መልእክታችን ይድረስ። የተበከለ አየር ጠፍቶ ከላያችን፣ የዱር አራዊቶች አዕዋፍ በጎጇቸው፣ ሁሉም በያሉበት በየበኩላቸው የሰላም ፋና ይድመቅ ይብራላቸው።
ድምፄ ሁሉ እንዲሰማ።
ተመልካቾቻችን፣ ዛሬ የምንገኘው በለንደን ነው። ለንደን በተለየ ቦታ ላይ ነው የምንገኘው። ቦታውም Hyde Park Corner ይባላል። Hyde Park Corner በጣም የተለየ ታሪካዊ ቦታ ነው ያለው እና ዛሬ ኢትዮጵያኖች እዚህ በብዛት ተገኝተዋል። አሁንም ያገኘኋቸው አንድ ድንቅ የኢትዮጵያዊ፣ ነዋሪነታቸው በደቡብ አፍሪካ ይሆናሉ። አሁን ግን ለዚህ ታሪክ እዚህ አግኝቻቸዋለሁ እና ፕሮፌሰር ማሞ ሙጬ ይባላሉ። ጤና ይስጥልኝ ፕሮፌሰር ማሞ ሙጬ። እዚህ ለምንድን ነው የተገኙት ፕሮፌሰር ማሞ?
አይ፣ ዛሬ ለዶክተር አብይ አህመድ አሊ፣ ዶክተር አብይ አህመድ አሊን ለመደገፍ ሰላማዊ ሰልፍ ይወጣል ተብሎ እና ስለነገሩኝ እኔም መጣሁ። አንድ እንሁን እና አቶ ኢሳያስ ምን ብለዋል? አንድ ህዝብ ነን፣ ኤርትራና ኢትዮጵያ አትበሉን፣ አንድ ነን ብለዋል። አንድ አንድ ስለተባልን ይሄን መምጣቱ በእኒህ ሰውዬ በዶክተር አብይ ደስ የሚል ለውጥ መጥቷል። ሌላው ሶስተኛው ከእንግዲህ ወዲህ ስንታገል ባንስማማም መስማማት መስማማት ነው ያለብን። እንዴት ባንስማማም እንዴት እንደምንስማማ እና ይሄ ምንድነው? በፍቅር፣ በእርቅ እና በመተባበር የሀገራችን የወደፊት አብረን እንገንባ፣ አንድ ላይ ሆነን ሁላችንም እንተባበር የሚለውን መንፈስ ማምጣታቸው ትልቅ ነገር ነው። ሌላው ይሄ ይቅርታ የሚሉት በጣም ጥሩ ነው። እንዲያውም ክርስቶስ የገደሉትን ምሯቸዋል ይባላል። እና እንግዲህ ከእንግዲህ ወዲህ እኛ ማድረግ ያለብን ምንድን ነው? ከዚህ በፊት ይህን ሁሉ በ27 ዓመት መከራ ያሳዩንንም ሰዎች መግደል ምን ሳይሆን፣ ማሰር ሳይሆን ምንድን ነው፣ በይቅርታ ስንምራቸው በሱ ቢቀጡ ጥሩ ነው። ይሄን አይነት መንፈስ ይዞ የመጣ መሪ ኢትዮጵያ ስላገኘች በጣም ደስ ብሎኛል። እኔ እንዲያው በጣም የምመክረው ኤርትራንን ኢትዮጵያ አንድ ካረጉ ኮንፌዴሬሽን አልፈልግም። እኔ ነኝ ምለው እና በምርጫ ይደረግ፣ ሰው የመረጠውን እደግፋለሁ። ግን እኔ ማሞ የሚመርጠው ምንድን ነው? ኮንፌዴሬሽን አልፈልግም፣ ፌዴሬሽን አልፈልግም፣ ሁለት states አልፈልግም፣ ሁለት መንግስቶች፣ አንድ መንግስት ኤርትራና ኢትዮጵያ ሆነው ጠቅላላ ግን ፌዴሬሽን ይሄ ጠቅላላ ጅቡቲ፣ ሶማሌ፣ all በዛ አካባቢ ያለው በሙሉ ሆኖ ቀስ እያልን ደግሞ በሙሉ አፍሪካ አንድ እንዲሆን የምናደርግበትን መላ፣ ዘዴ፣ brand እነኚህ መሪዎች፣ አሁን ኢትዮጵያ የመጡት መሪዎች ይሄን ቢያስተላልፉልን፣ ይሄን ቢያስተምሩልን ትልቅ ሀሴት እና ትልቅ ራዕይ ፈጠሩ ብዬ ስለማምን እግዚአብሔር እንዲያው ይጠብቀንና ይሄ ህዝቡ ደግሞ አንድ ሆኗል። ይኸው ይሄ ማየቱ የሀገራችን ሰንደቅ ዓላማ ሁሉ ይሄ ሁሉ ስታይ ደስ ይላል። ይሄ ወጣቱ ሁሉ የድሮ ያላየሁት ስንት ሰው ሁሉ እያየሁ አሁን በጣም ደስ ብሎኛል እና አንተንም ራሴ በማግኘቴ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ ፕሮፍ።
አሁን በእኛ ሀገር የተፈጠረው የክልል አገዛዝ፣ ያ የአገዛዝ ስርዓት የመጣው ጣሊያኖች ሲመጡ ባሮን ፓራቾውስካ የሚባል Abyssinia the Powder Barrel ብሎ የጻፈው መጽሐፍ፣ እኔ እንዲያውም እንዲያው እድል ካገኘህ አንብበው። በሶስት ጊዜ እንትን አድርጌዋለሁ፣ review አድርጌው በደንብ አድርጌ ጽፌዋለሁ ስለሱ። እና እዛ ላይ የሚለው ምንድን ነው? ጣሊያን ኢትዮጵያን በሰባት ክልል ከለለች። የህወሓት መንግስት መጥቶ እኛን በዘጠኝ ክልል ከለሉን። አሁን ከክልል መውጣት አለብን። ህገ መንግስቱ ራሱ ሁሉ መስተካከል አለበት። ገና ብዙ ስራ የሚሰራ አለ እና ዶክተር አብይ የጀመሩት በጣም ጥሩ ነገር ነው እና እኛ በሙሉ ከእሳቸው ጋር ሆነን መደገፍ ነው እና እሳቸውን አሁን መውቀስ ጥሩ አይደለም። እሳቸውን ጉዳት ውስጥ ማስገባት ደግሞ ጥሩ አይደለም። አሁን የደረሰባቸው ያለፈው ጊዜ ያ ትልቅ ስብሰባ ሲደረግ ቦምብ መደረጉ ጥሩ። ደስ ያለኝ ነገር ግን ልንገርህ፣ ያ ቦምብ ሆኖ ቦምብ ያደረጉትን ሰዎች እንግደላቸው አላለም ሰው። አይገርምህም? አዲስ ነገር መጣ ሀገራችን። ትልቅ ትልቅ ነገር እየመጣልን ነው እና እኒህ ሰውዬ እግዚአብሔር ነው ያመጣልን። በደንብ ቢቆዩልን በጤና አንድ 5 ዓመት እድል ካገኙ ይችን ሀገር አስተካክለው በደንብ አድርገው ይሄዳሉ እና ጥሩ ነገር ነው እና እንዲያው ትልቅ ነገር የሚገባቸው ነው። ድጋፍ ነው የሚያስፈልጋቸው። እኔ ደግሞ እንዲያው እድል አግኝቼ Ministry of Science Technology በነበሩበት ጊዜ ስለ emerging technology ተናገር ብለውኝ አግኝቻቸው ነበር እና እኔም እዛ South Africa እኔ ከማስተምርበት ዩኒቨርሲቲም ተምረዋል እና ሰውየው ጥሩ ሰው ናቸው፣ ደግ ናቸው፣ ደግሞ humble ናቸው። በጣም ይሄ ምልህ የጉራ ምናምን ነገር የለም ያለው በጠቅላላ ነው። ስለ ሴቶቻችን፣ ስለ ወጣቶቻችን፣ ስለ ሀገራችን፣ ስለ አፍሪካ የሚያስቡት እንዲህ አይነት መሪ ነው የሚያስፈልገን። ዝም ብሎ መሪ ሲሆን ስልጣን ይዤ ገንዘብ ላገኝ ምናምን ሳይሆን ህዝብን እንዴት ላገልግል የሚል እንዲህ አይነት ሰው መጥቶልናል። እኒህ ሰውዬ እንዲህ ብለው እንዲቀሩ፣ ባሉበት መንገድ እንዲቀሩ እና እንደዚህ አይነት በዚህ መንገድ እንዲከተሉ ብናደርግ በጣም ደስ ይለኛል። እና እናንተም ሁላችሁም በሚዲያውም በሁሉም እርዷቸው።
ጥሩ፣ እናመሰግናለን ፕሮፌሰር፣ እናመሰግናለን። Thank you። ቻችን እንግዲህ ለፕሮፌሰር ያለን ከፍተኛ አክብሮት እየገለጽን እንግዲህ እሳቸውም ጥሩ ገለጻ አድርገዋል። ስለ ዶክተር አብይም በስራም አጋጣሚ በሳይንስና ቴክኖሎጂ አግኝቻቸው humble እንደሆኑ፣ በጣም ልዩ አመለካከት እንዳላቸው፣ ለሰብአዊነት የቆሙ ሰዎች ናቸው ብለው ጥሩ ገለጻ አድርገዋል። በእናንተ ስም ፕሮፌሰር አመሰግናለሁ። Thank you very much።
እናንተም ሁላችሁም በሚዲያውም በሁሉም እርዷቸው።
ጥሩ፣ እናመሰግናለን ፕሮፌሰር፣ እናመሰግናለን። Thank you very much። እንግዲህ ለፕሮፌሰር ያለን ከፍተኛ አክብሮት እየገለጽን እንግዲህ እሳቸውም ጥሩ ገለጻ አድርገዋል። ስለ ዶክተር አብይም በስራም አጋጣሚ በሳይንስና ቴክኖሎጂ አግኝቻቸው humble እንደሆኑ፣ በጣም ልዩ አመለካከት እንዳላቸው፣ ለሰብአዊነት የቆሙ ሰዎች ናቸው ብለው ጥሩ ገለጻ አድርገዋል። በእናንተ ስም ፕሮፌሰር አመሰግናለሁ። Thank you very much። ዘፈን ይሰማኝ ነበር። ዘፈን ይሰማኝ ነበር። ያው አገኘኋቸው።
አገኛቸው።
አድማጭ ተመልካቾቻችን፣ ይሄ ማህደረ ዜና ነው። በለንደን ላይ ልዩ ዝግጅት እያደረግን ያለ ነው። እስቲ አሁን ደግሞ ጎረቤት ሀገር የነበሩትም ወይም አንድ ኢትዮጵያዊ ሆነናል፣ አንድ ኤርትራዊ ሆነናል። እስቲ እነሱን ላስተዋውቃችሁ። ጤና ይስጥልኝ። ስማችሁ ማን ልበል? ከዚህ ልጀምር። ቢንያም።
ሳሚ ይባላል።
ሳሚ።
አለም ጎይቶም።
አለም ጎይቶም።
መምህር ገብረ ክርስቶስ ገብረ ማርያም።
አቤት።
መምህር ገብረ ክርስቶስ
መምህር ገብረ ክርስቶስ ገብረ ማርያም። አቤት ጌታ።
ብርሃነ ኣስፋ።
እሺ፣ ብርሃነ ኣስፋ።
መሓሪ ጌጡ ለገሰ።
መሓሪ ጌጡ ለገሰ።
አዎ።
ብስራት የማነ ዕዋዝጊ።
ብስራት የማነ ጊዜ።
ኢሳያስ ኣስፋ፣ እንኳዕ ሓጎሰና።
እሺ፣ thank you። አሁን እንግዲህ እዚህ በአንድ ላይ ሁላችንም ተገኝተናል እና እዚህ ለመምጣት ያነሳሳችሁ ምን ምክንያት አለ? አሁን ኢትዮጵያና በኤርትራ መሀል እየተካሄደ ያለው የሰላም፣ የፍቅር፣ የአንድነት ምን አስተያየት ትሰጣላችሁ? ከማን ልጀምር? እሺ፣ እሺ፣ እሺ። እሺ ጌታ፣ ያዝ፣ ያዝ።
እዚ ፍቕርን ሰላምን ናይ ክልቲኡ ህዝብታት፣ ናይ ህዝቢ ኤርትራን ናይ ኢትዮጵያን ብጣዕሚ ንናፍቖ ዝነበርና፣ ካብ ሓጎስና ንላዕሊ ኮይኑ ጸኒሑና። ትጽቢትና ዓቢ፣ ክልቲኦም ህዝብታት ብሰላምን ብፍቕርን ንኽነብሩ ኸኣ ናይ ግድን እዩ። ሓጎስ ናይ ኩላትና እዩ። ፍቕርን ሰላምን ንክልቲኡ ህዝብታት ኢትዮጵያን ኤርትራን። ዓወት ንሓፋሽ።
እሺ፣ እናመሰግናለን። እንግዲህ እንደምታውቁት አሁን በጣም ልዩ ከሆነ ከ20 ዓመት በኋላ በአብይና በፕሬዝዳንት አፈወርቅ የተነሳ አንድነታችን፣ ፍቅራችን በጣም እየጎላ ነው የመጣው። ህዝቡም በጣም በአንድነቱ በአንድ በመሆኑ በጣም ከፍተኛ ስሜት ነው ያለው እና ይሄ ስሜት በግላችሁ እናንተ በግላችሁ ምን አስተያየት ትሰጣላችሁ? ከማን ልጀምር? እሺ።
አመሰግናለሁኝ። መጀመሪያ ይሄ ሁሉ አመታት ተለያይተን የቆየነው በጣም ሪግሬት እናደርገዋለን። ግን አሁን ይሄ ሰላም የወረደው ሰላሙን ተባብረን አንድ ሆነን ልንጠቀምበት ይገባል። ምክንያቱም ህዝቡ ተጎድቷል። 20 ዓመት፣ 20 ዓመት ረጅም ነው ለህዝብ። ይሄ የማይሰራው የሌላው ፖሊሲ ያመጣው ችግር ነው። ይሄ ችግር አሁን አልፈነዋል። አሁን እኛን የሚያስፈልገን እርስ በራሳችን ተረዳድተን፣ እርስ በራሳችን ተጋግዘን፣ ተከባብረን እንደ ሁለት ሀገር ኤሪትራና ኢትዮጵያ አንድ ሆነው ተከባብረን መኖር አለብን። እነሱ ያመጡትን ሁሉ ነገር ችላ ብለን ረስተን ወደፊት ማየት አለብን። የፊት የምንጠብቀው ብዙ ነገር ስላለ ኤሪትራ ለኢትዮጵያ፣ ኢትዮጵያ ደግሞ ለኤሪትራ ተጋግዘው አንድ ህዝብ ሆነው ወደፊት መሄድ አለባቸው። ግን በክብር ተከባብረን። እግዚአብሔር ይስጥልኝ። አመሰግናለሁኝ።
እሺ አባቴ፣ በጣም አመሰግናለሁ። የመጨረሻ አንድ ወንድሜ እዚህ ጋር አለ። ከኢትዮጵያ ባንዲራ ጎን ነው የቆመው። አገናኝቷቸዋል። ፍቅርም አንድነትን እያሳየ ነው። እስቲ ወንድሜ እዚህ ያመጣበት ምክንያቱ ማን ነው? ከስም ልጀምርና የመጣበትን ምክንያት ንገረኝ።
ስሜ ዮሐንስ እባላለሁኝ። የምኖረውም እዚሁ ለንደን ነው። ዜግነቴ ኢትዮጵያዊና ኤርትራዊ ነው። ኢትዮጵያና ኤርትራ የአንድ ሳንቲም ገጽታ ናቸው። በዚህ ሲገለበጥ ኢትዮጵያዊ ነው፣ ሲገለበጥ ደግሞ ኤርትራዊ ነው እና ጊዜ እግዚአብሔር ሰጠን። ስለዚህ በዛ ደስታዬን ለመግለጥ ነው። ደግሞ አንድ ነገር መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በሁለት የተገመደ አይበጠስም ይላል። ከአንድ ሁለት መሆን ይሻላል፣ አንዱ ቢወድቅ አንዱ ያነሳዋል ይላል። ስለዚህ በቃ ወንድሞችና እህቶችን የከፋፈለ የጠላት ስራ፣ የጠላት ስራ ወንድሞችን የከፋፈለ ክፉ እግዚአብሔር አፈረሰው። ስለዚህ በፕሬዝደንት ኢሳያስና በጠቅላይ ሚኒስትር ዶክተር አብይ የተደረገው የወንድማማች መገናኘት፣ የአንድነት፣ የህብረት፣ የፍቅር፣ የመታደስ ዘመን እግዚአብሔር ይህን ዘመን ስላመጣልን ደስታዬን እንትን ለማለት ነው እና በጣም ወዳቸዋለሁ። ብዙ ኤርትራውያን ወንድሞች፣ እህቶች፣ ጓደኞች አሉኝ እና በቃ ከልክ ያለፈ ደስታ ነው ያለኝ። እግዚአብሔርን ስለዚህ ጊዜ አመሰግናለሁ።
ወንድሜ በጣም አመሰግናለሁ። የመጨረሻ አሁን እሳቸውን ልጠይቃቸው ነው። አሁን እሳቸውን ልጠይቃቸው የመጨረሻ እንግዲህ አሁን ፍቅሩ ሁሉ በአንድነቱ ጸንተዋል። ለኢትዮጵያና ለኤርትራ ሕዝብ ምን መልእክት አሎት? በአንድ ላይ እስቲ ቢያሰብ ያቀርቡ።
ለዚህ ላደረሰን እግዚአብሔር እግዚአብሔር ይመስገን። ድሮም የኤርትራ ሕዝብ ሩህሩህ፣ የሰላም የፍቅር ሕዝብ ነው። ከመሪያችን ጋር ከአቶ ኢሳያስ አፈወርቂ ከድሮም እኛ ለሰላም ዝግጁዎች ነን። በመሃላችን የሆነ ነገር ተፈጠረ። የሰላም አደፍራሽ አሸነፍነው አይደለም እንዴ? እና የኢትዮጵያ ሕዝብና የኤርትራ ሕዝብ
ፍቅር ነው።
ሰላም ሆነው እንደ ሁለት አገሮች እንኖራለን። ችግር የለም። ህዝባዊ ግንባር ያሸንፋል።
አሜን።
ያሸንፋል። ኢሳያስ አፈወርቂ ያሸንፋል። የአፍሪቃ መሪ ነው። በእውነቴ ነው የምልህ። ይሄ ነው ሐቁ። Thank you፣ አመሰግናለሁ። ለአብይም አመሰግነዋለሁ፣ አመሰግነዋለሁ።
ዶክተር አብይም
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። Thank you very much. Thank you, thank you። እግዚአብሔር እናመሰግናለን። Thank you። አይዟችሁ በርቱ፣ አይዟችሁ በርቱ። Thank you, thank you,